The Voice of America.
ኢትዮጵያውያን አርቲስቶች በየዓመቱ የዘመን መለወጫ በዓል ምክንያት በማድረግ በተለያዩ የዓለም ከተሞች በዋዜማው የሚያዘጋጁትን የሙዚቃ ድግስ እየሰረዙ መሆናቸውን አስታውቀዋል። ኢትዮጵያውያኑ አርቲስቶች ከዚህ ውሳኔ የደረሱበትን ምክንያት ሲያስረዱ፣ የመንግስት ኃይሎች በኦሮሞና አማራ ክልሎች ተቃውሞ ሰልፈኞች ላይ ግድያ ፈጽመው ቤተሰቦቻቸው ሀዘን ተቀምጠው የእኛ ዳንኪራ መርገጥ ዋጋ የለውም ሲሉ ተናግረዋል። የኢትዮጵያ ሀዘን የእኛ የልጆችም ጭምር ነው ይላሉ አርቲስቶቹ። ሰለሞን ክፍሌ በዚህ ዙሪያ አጠር ያለ ዘገባ አሰናድቷል።
የኢትዮጵያ አርቲስቶች በተለያዩ የዓለም ከተሞች በአውሮፓ፣ በእስያ፣ በዩናይትድ ስቴትስ፣ በካናዳ፣ በአውስትራሊያና በአፍሪካ የሚኖሩ ወገኖቻቸው አዲስ ዓመትን በደስታ እንዲቀበሉ በማለት ላለፉት በርካታ ዓመታት የሙዚቃና የቲያትር ድግስ እያዘጋጁ ሲያዝናኑ ቆይተዋል። በዚህ ዓመትም ሰፊ ዕቅድ እንደነበራቸው ሲታወቅ በወቅቱ የሀገራቸው ሁኔታ ምክንያት አብዛኞቹ ትርኢቶቻቸውን መሰረዛቸውን ገልጸዋል። የብዙዎቹ አስተያየት ደግሞ ተመሳሳይና አንድ ነው ማለት ይቻላል። ወደ ኋላ የአንዳንዶቹን ምክንያት ባጭር ባጭሩ ለመግለጽ ሞክራለሁ። ያገኘሁትን ብቻ ማለቴ ነው። ያልተጠቀሱ ሊኖሩ ይችላሉና አስቀድሜ ይቅርታ ጠይቃለሁ። ለዛሬ በድምፅ ያገኘኋትን አንዲት ተቀማጭነቷ ለንደን የሆነ አርቲስት ላስቀድም። ቤተልሔም በቀለ ትባላለች። መቼ ነበር ያንቺ ዝግጅት ሊቀርብ የታቀደው ስል ጠየቅኳት።
የእኔ ዝግጅት September 10 ነበረ።
ማለት በዋዜማው?
ዋዜማው ቅዳሜ ቀን።
የት ነበር ለንደን ውስጥ ለማድረግ ታቅዶ ለሕዝቡ ጥሪ የተደረገው?
ካምደን አካባቢ ነበረ ዝግጅቱ።
እና እንዴት ወሰንሽ የሙዚቃውን ድግስ ለመሰረዝ?
ያው ግልጽ እኮ ነው፣ ማለት ሀገራችን ላይ ወይም ኢትዮጵያ ባለው ወቅታዊ ሁኔታ ምክንያት የሰረዝኩት። ምክንያቱም ይሄ New Year የኢትዮጵያዊ ነው፣ የኢትዮጵያ New Year ነው፣ አዲስ ዓመት ነው፣ የኢትዮጵያ አዲስ ዓመት ነው። ስለዚህ በአሁኑ ወቅት ደግሞ ኢትዮጵያ ላይ ያለው የኢትዮጵያ መንግስት በግፍ እየጨፈጨፈና በግፍ እየገደለ ወጣት፣ ህጻናት፣ አዋቂ፣ ትልቅ ሰው ሳይል በግፍ እየገደለ ባለበት ወቅት እኔ ሙዚቃ ወጥቼ የምሰራበት አቅሙም የለኝም። ምክንያቱም ኢትዮጵያዊ ነኝ። የኢትዮጵያ ሀዘን እኔን ይመለከተኛል። የኢትዮጵያ ለቅሶ፣ የኢትዮጵያ ሞት እኔን ይመለከተኛል። ስለዚህ ይሄ አዲስ ዓመት የማን ነው? የኢትዮጵያዊ ነው። ኢትዮጵያ እንደዛ ወጣቱ ኃይል እንደዛ እየረገፈ እኔ እዚህ ሀገር ላይ ሆኜ አዲስ ዓመትን እንኳን አደረሳችሁ የምልበት አቅም የለኝም፣ በግሌ ማለት ነው። ስለዚህ ያንን ስላሰብኩኝ ይሄንን ፕሮግራም ሰርዤዋለሁ።
ምን ያህል ይከፈልሽ ነበር ኮንሰርቱ ቢካሄድ ኖሮ?
በኮንሰርት ደረጃ አይደለም። አሁንም በኮንሰርት ደረጃ ሳይሆን በክለብ ደረጃ ነው። ጥሩ ነበር። የምርም ለመናገር ማለት ጥሩ ጥሩ ሂሳብ ነበረ። እንትኑ ጋር የተነጋገርነው፣ deal ያደረግነው ነገር ጥሩ ጥሩ ሂሳብ ነበር የሚከፍለኝ፣ ግን ከህዝቤ አይበልጥም።
በማጣትሽ ግን ገንዘቡን የተሰማሽ ቅሬታ አለ?
በጣም ምንም የተሰማኝ ቅሬታ የለም። እስካሁንም ድረስ ዝም ያልኩበት ምክንያት የአሰሪዬን ሁኔታ ነበር ማወቅ የፈለግኩት። ማለት ከሱ ይመጣል ብዬ ሀሳብ ነበረ የጠበቅኩት። ሳይ ምንም አይነት እንትን ነገር ሳይመጣ ሲቀር ለምን እኔ ራሴ cancel አላደርገውም ብዬ ትላንትና ተነጋገርን፣ deal አደረግኩ ከሱ ጋር በሌላ ስራ እንድንገናኝ እና አሁን ሀዘን ላይ እንደሆንኩ፣ ምክንያቱም ወገኔ ነው እያለቀ ያለው፣ ወንድሞቼ ናቸው እህቶቼ ናቸው እያለቁ ያሉት። ስለዚህ ይህን አዲስ ዓመት happy ሆኜ ደስተኛ ሆኜ መስራት አልችልም። ስለዚህ ይህን ከእሱ ጋር ተነጋገረን፣ ተስማማን፣ cancel አድርጌዋለሁ ማለት ነው። ለዛ ነው።
ከዚህ ቀደም ባሉት ዓመታት በብዙ የአዲስ ዓመት ዋዜማ ሙዚቃ ድግስ ተሳትፈሻል?
Yeah፣ የዛሬ ዓመትም እንደዚሁ ከሌላ እንትን ጋር እንደዚህ ሰርቻለሁኝ። እንሰራለን። ዱባይም ነበርኩ። በዱባይም እንደዚህ ሰርቻለሁኝ። ይሄም እንደዚሁ ትልቅ ፕሮግራም ነበር የተያዘው ነበረ፣ ግን ያው ከወገን አይበልጥምና ሰርዤዋለሁ በግሌ በራሴ።
እና መጪውን ዓመት እንዴት ነው የምትቀበዪው በግልሽ?
እንደ አመት እንደ መሸጋገር እግዚአብሔርን አመሰግናለሁ። እንደ መሸጋገር እድሜ ሰጥቶን ይህንን አዲስ አመት እንደማየት እግዚአብሔርን አመሰግናለሁ። ከዛ ውጭ ግን ይህ አመት ለኢትዮጵያውያን ጥቁር አመት ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ላይ ነው በደንብ የሚከበረው ይሄ ባህል፣ ኢትዮጵያውያን ነው በደንብ የምናከብረው። ገብቶሃል? ስለዚህ ኢትዮጵያ በአሁን ሰዓት እየሞተች ህዝቧ እያለቀ ባለ ሰዓት ስለሆነ ይሄ አመት ለእኔ ጥቁር አመት፣ ጥቁር New Year ብዬ ነው የማስበው። የምቀበለውም እንደዛ ብዬ ነው።
እንግዲህ ነገ ደግሞ የሚፈጠረውን ደግሞ አናውቅምና እስኪ ነገን እናያለን።
አርቲስት ቤተልሔም በቀለ ለትብብርሽ በጣም አመሰግናለሁ።
ሀሳቤን እንድገልጽ ስላደረጋችሁኝ ቪኦኤን ከልብ አመሰግናለሁ።
እንዳልኩት ብዙዎች ናቸው የዚህን ዓመት የዘመን መለወጫ በዓል ምክንያት በማድረግ በዋዜማው የፊታችን ቅዳሜ ማለት ነው የሙዚቃ ድግሳቸውን የሰረዙት። ያንዳንዶቹን አስተያየት ባጭር ባጭሩ ላቀርብላችሁ። ከዚያው ከኢትዮጵያ ልጀምር። አብዱ ኪያር በአዲስ አበባ፣ በመቀሌና በሌሎች ከተሞች ሊያደርግ የነበረውን ኮንሰርት ሰርዟል። ከአሰሪዎቼ ከኢዮሃ ኤንተርቴይንመንት ኃላፊዎች ጋር በመነጋገር ትርኢቱን የሰረዝኩት የኢትዮጵያ ሕዝብ ሐዘን ስለተሰማኝ ነው ብሏል። አርቲስት ሚካኤል ለማም በአዲስ አበባ ሊያደርግ የነበረውን የዘመን መለወጫ የሙዚቃ ፕሮግራም ሰርዟል። አርቲስት አብይ አወቀ ሰው እየሞተ እኔ መድረክ ላይ ቆሜ የምዘፍንበት አንጀት የለኝም በማለት እዚህ በዩናይትድ ስቴትስ በቺካጎ፣ በአትላንታ፣ በዳላስና በላስ ቬጋስ የነበሯትን ኮንሰርቶች ሰርዛለች። ብርሃኑ ተዘራ ላፎንቴ ወገኔ እየሞተ ዘፈን የለም ብሏል። ሄለን በርሄ የአዲስ አበባውን ዝግጅቷን ሰርዛለች። ደረጀ ደገፋም በተመሳሳይ ድግሱን ሰርዟል። የአስቴር አወቀና መሐሪ ደገፋው የዋሽንግተን ሲያትል ኮንሰርት መሰረዙን ፕሮሞተራቸው አስታውቋል። እነ ኤፍሬም ታምሩ ያሉበት የማዲንጎ አፈወርቅ የሲያትል ዝግጅትም ተሰርዟል። ቴዲ አፍሮም አዲሱን አልበሙን እንዲቆይ አድርጓል። በርከት ያሉ የኦሮምኛ ሙዚቃ ተጫዋች ኢትዮጵያውያን አርቲስቶችም ሰው የሞተ ዘፈን ፈጽሞ የማይታሰብ ነው ሲሉ በየቦታው ሊያደርጉ አቅደው የነበረውን የሙዚቃ ድግስ ሰርዘዋል። አርቲስት ጸጋዬ ዳንዳና ከኦሮሚያ ክልል ቴሌቪዥን ጋር በመተባበር ሊያቀርብ የነበረውን የሙዚቃ ዝግጅት ውሉን በሕጋዊ መንገድ መሰረዙን ለባልደረባችን ትዕግስት ገሜ ገልጾላታል። የቴሌቪዥን ጣቢያው ቀደም ሲል የቀረጻቸውን ፕሮግራሞች በዕለቱ ሊያሳልፍ እንደሚችል ግን ውሉ ይፈቅድለታል ብሏል።
ህዝቡ በአሁኑ ሰዓት አመት በዓልም ቢሆን አንዝናናም የሚል አቋም አለ። በግራም ነፈሰ ቀኝ ሰው ይህንን የምንዝናናበት ሰዓት አይደለም የሚል ጉዳይ ስላለው አርቲስትም የህዝብ ነው። አርቲስት ይሄንን ነው ሞት አርቲስቶች የሚያውቁት፣ አርቲስት የህዝብ ነው የሚባለውን ጉዳይ ስለሚያውቁ ወደ ህዝቡ ነው የሚወግኑት አርቲስቶች። ከዛ አንጻር ነው ብዙዎቹ አርቲስቶች ህዝብን መርጠው ህዝቡ ካልፈለገ አናደርገውም ብለው ጉዳያቸው ወደ ኋላ የመለሱት። ህዝብ ማለት የሁላችንም ነው። ህዝብ የምንለው የእኛ የአርቲስቶች ብቻ ሳይሆን የሁላችንም ቤተሰብ ነው ህዝብ። ስለዚህ የሚሰማው ህዝቡ የሚለውን ነገር ተቃራኒውን መስራት የለብንም በሚል እናንተም የህዝብ ናቸው እኛም የህዝብ ነው በሚል ጉዳይ ላይ ወደ መግባባቱ ላይ ደርሰናል። ሙሉ ለሙሉ የተቆረጠ ጉዳይም ባይሆን ሀሳብ share የመደራረግ ጉዳይ አለ። እንደዚህ እሱ ትንሽ ላላ ያለ ነገር አለ። ሌሎች ቦታዎችም አሉ። ቀደም ሲልም እንትን አሁን ትንሽ መጨመር የምፈልገው ከዚህ ጉዳይ በፊት አስቀድሞ የተቀረጹ ቀረጻዎች አሉ። በአመት በዓል ቀን የሚተላለፉ ዝግጅቶች ይሄ ጉዳይ እንትን ከማለቱ ከወሩ በፊት የተቀረጹ፣ ከአንድ ሁለት ወሩ በፊት የተቀረጹ ቀረጻዎች አመት በዓል ላይ የሚተላለፉ ዝግጅቶች አሉ። ለህብረተሰቡ እኔ አሁን በአጋጣሚም እንትን የምለው ቀጥታ የዛን ቀን የሚተላለፉ ዝግጅቶች እና ተቀርጾ የሚተላለፉ ትንሽ ህብረተሰቡ ለይቶም ቢያውቅልን ጥሩ ነው የሚል።
ጸጋዬ ዳንዳና ነበር። አመሰግናለሁ። እንዳልኩት ሌሎችም በርካታ አርቲስቶች ይኖራሉ። በኢትዮጵያ መንግሥት ተፈጸመ ያሉትን ግድያ በመቃወምና ሐዘን በመቀመጥ የአዲሱን ዓመት በዓል ዋዜማ የሙዚቃ ድግስ የሰረዙት። ሁሉንም ማዳረስ ካልቻልኩ ይቅርታ።